አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ሉቅማን በቤልጅየም የኢትዮጵያ ሙስሊሞች ማህበር ከረመዳን ወር መግባት አንስቶ ዕለታዊ የቁርአን ማስታወሻ መሰናዶ አዘጋጅቶ ወደ እናንተ ሲያደርስ ቆይቷል። ዛሬም 15ኛ ዕለታዊ ዝግጅቱን አቅርቦላችኋል። መልካም ቆይታ።
أهلا بك رمضان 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 የቁርአን ወር የዚክር ዓለም ለሙእሚኖች ፍቅር ሰላም።
ኢስላም የህይወት ብቸኛና ትክክለኛ ጎዳና ነው። የሰው ልጅ ይህን ጎዳና በትክክል አውቆ በሕይወቱም ይመራበት ዘንድ በጌታው ተመርጦና ከተፈጥሮው ጋር ተጣጥሞ ተልኳል። ኢስላም የተፈጠርንለትን ዓላማ እውን ማድረግ እንችል ዘንድ ተግተን የምንይዘው የማናደርጋቸው ብቻ ሳይሆን ፍጹም የማንቀርባቸውም በርካታ ድርጊቶችን ያስቀምጣል። የሁሉም ድርጊት መሰረት ደግሞ ድርጊቶቻችንን ለአላህ ብቻ ተብለው እንዲደረጉ የሚለው ነው። ከአላህ ጋር የምናጋራው ነገር አይኖርም። እርሱ በፈጣሪነቱ፣ በጌትነቱ፣ በባህሪው አጋር የሌለው ነው። ከአላህ ሌላም ፈጣሪ የለም። ሁሉን ነገር ካልነበር ያስገኘ፣ የሚመስል የሌለው፣ የሁሉም ነገር መነሻና መመለሻም እርሱ ብቻ ነው። አምልኮ የሚገባውና ስራዎች ሁሉ ለእርሱ ብቻ ሊደረጉ ይገባል። አላህ መልካም ስሞች አሉት። በባህሪያቱም የሚመሳሰለው የሚወዳደረው የለም። ይህ ተውሂድ የምንለውና የአቂዳችን መሰረት ነው። ከእርሱ በኋላ ሌሎች ግላዊና የማህበራዊ ትዕዛዛት ይከተላሉ። በአላህ አንድነት ላይ በተመሰረተች እምነት ላይ ብቻ ተግባራዊ እንዲሆኑ በተፈለገበት መልኩም ተግባራዊ ይሆናሉ። ለዛሬም በማስታወሻነት የመረጥንላችሁ የቁርአን አያዎች ውስጥ አንድ እውነተኛ የአላህ ባሪያ ማድረግ ያለበት በርካታ ድርጊቶች በዝርዝር ቀርበዋል። እዚህ ላይ አንዱን በመነጠል ትንሽ ዘርዘር ለማድረግ ፈለግን። ወላጆቻችንን በተመለከተ መታዘዝ ለአላህ ሱብሓነሁ ወተዓላ መሆን እንዳለበት ተውሂድ ያስተምረናል። ከዚህ የዲናችን መሰረት በማስከተል አላህ ሱብሓነሁ ወተዓላ ለወላጆችም መልካም ስሩ ይለናል። ወላጆች ልጆቻቸውን እንዲንከባከቡ ተፈጥሯዊ ስሜታቸው ያስገድዳቸዋል። ያላቸውን ሁሉ በደስታና ያለ ገደብ ያደርጋሉ፣ ሕይወታቸውን እስከ መስዋዕት ድረስ። ልጆች ግን የወላጆቻቸውን ውለታ ሊረሱ ይችላሉ። ሕይወት ወደፊት እንጂ ወደ ኋላ እንዲያስቡ አትፈቅድላቸውም። በተራቸው ለሚስቶቻቸውና ለልጆቻቸው ሲጨነቁ ወላጆችን ይዘነጋሉ። በዚህም ምክንያት ቁርአን ልጆች ወላጆቻቸውን እንዳይዘነጉ ያስታውሳል፣ ያዛልም። ለወላጆች መልካምን ስሩ የሚለው ትዕዛዝ የመጣውም ከተውሂድ ቀጥሎ መሆኑ ለጉዳዩ ልዩና ከፍተኛ ትኩረት ልንሰጠው የሚገባ እንደሆነ ዑለማዎች ይስማማሉ። በተለይ ዕድሜያቸው ሲገፋ፣ እኛን ያዘሉበት ክንዳቸው ሲዝል፣ ድጋፋችንን ሲሹ ኃላፊነታችን ይበልጥ የከበደ ይሆናል። በእነሱ ላይ ማመፅ ቀርቶ መገላመጥ እንኳን ክልክል ይሆናል። በተግባር ቀርቶ በምላስ ወይንም በእይታ እንኳን ክብራቸው እንዳንደፍር መልካም ቃል ብቻ እንድንናገራቸው ታዘናል። ከዚህ በተጨማሪም ፍጹም ክብር ልንሰጣቸውና ልንዋደቅላቸውም ይጠበቃል። ይህም ሆኖ እነርሱ ለእኛ ያደረጉልንን ውለታ እየመለስን ወይም እያስተካከልን ነው ብለን ልናስብ አንችልም። ለእኛ ለከፈሉት የገንዘብ፣ የጊዜ፣ የጉልበት ውለታ፣ ለለገሱን ፍቅር የሚመጥን ምንዳ ልንከፍልበት የምንችለው ምንም አይነት ድርጊት የለም። የወላጆችን ውለታ ተከፍሎ የሚዘለቅ አይደለም። እናም እነሱን በመንከባከብ መልካሙን በማድረግ የአቅማችንን ካደረግን በኋላ በቀሪው አላህ እንዲሞላው መማጸኑ ተገቢና የመጨረሻ አማራጭ ነውና ዱዓ እንድናደርግላቸው ታዘናል።
ሰላም ይዘህ ከረበና መጥተህናል ለምስጋና። ሱና ሆኖ እንደ ፈርድ ይዘህ መጣህ ካላህ ዘንድ። ሱና ሆኖ እንደ ፈርድ ይዘህ መጣህ ካላህ ዘንድ። የበረካ የረሕመት የዒባዳ የሶላት የተውበት
በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው። ጌታችን አላህ ሱብሓነሁ ወተዓላ በሱረቱል ኢስራ ከቁጥር 22 እስከ 39 የሚከተለውን ይለናል።
لا تجعل مع الله إلها آخر فتقعد مذلوما مخذولا. وقضى ربك ألا تعبدوا إلا إياه وبالوالدين إحسانا. إما يبلغن عندك الكبر أحدهما أو كلاهما فلا تقل لهما أف ولا تنهرهما وقل لهما قولا كريما. واخفض لهما جناح الذل من الرحمة وقل رب ارحمهما كما ربياني صغيرا. ربكم أعلم بما في نفوسكم إن تكونوا صالحين فإنه كان للأوابين غفورا. وآت ذا القربى حقه والمسكين وابن السبيل ولا تبذر تبذيرا. إن المبذرين كانوا إخوان الشياطين وكان الشيطان لربه كفورا.
የሰው ልጅ ሆይ፣ ከአላህ ጋር ሌላን አምላክ አታድርግ፣ የተወገዝክና ረዳት የሌለህ ትሆናለህና። ጌታህም እንዲህ ሲል አዘዘ፣ እርሱን እንጂ ሌላን አትገዙ። ለወላጆቻችሁም መልካም እንድትውሉ ወስኗል። በተለይም አንዳቸው ወይም ሁለቱ ከእናንተ ዘንድ ሆነውና እርጅና ከተጫጫናቸው ኡፍ አትበሏቸው፣ አትገላምጧቸውም። መልካምን ቃል ብቻ ተናገራቸው። ከእዝነትን የመነጨን የትህትና ክንፍ ዝቅ አድርግላቸው። ጌታዬ ሆይ፣ በልጅነቴ ተንከባክበው እንዳሳደጉኝ እዘንላቸውም በል። ጌታችሁ ከነፍሶቻችሁ ውስጥ ያለ ሐሳቦችን ጠንቅቆ ያውቃል። ጌታችሁ ከነፍሶቻችሁ ውስጥ ያሉ ሐሳቦችን ጠንቅቆ ያውቃል። መልካሞች ከሆናችሁ እርሱ በንስሐ ወደ እርሱ ለሚመለሱት ምሕረትን ለጋሽ ነው። ለዝምድና ባለቤቶችም የድርሻቸውን ስጣቸው፣ ለድሆችና ለመንገደኞችም ስጥ። ማባከንንም አታባክን፣ አባካኞች የሰይጣናት ወንድሞች ናቸውና፣ ሰይጣንም ለጌታው ብርቱ ከሃዲ ነው።
وإما تعرضن عنهم ابتغاء رحمة من ربك ترجوها فقل لهم قولا ميسورا. ولا تجعل يدك مغلولة إلى عنقك ولا تبسطها كل البسط فتقعد ملوما محسورا. إن ربك يبسط الرزق لمن يشاء ويقدر إنه كان بعباده خبيرا بصيرا. ولا تقتلوا أولادكم خشية إملاق نحن نرزقهم وإياكم إن قتلهم كان خطأ كبيرا. ولا تقربوا الزنا إنه كان فاحشة وساء سبيلا. ولا تقتلوا النفس التي حرم الله إلا بالحق ومن قتل مظلوما فقد جعلنا لوليه سلطانا فلا يسرف في القتل إنه كان منصورا.
ከጌታህም የምትከጅላትን ጸጋ በማጣትህ ከእነርሱ ፊትህን ብታዞር ለእነሱ መልካምን ቃል ተናገራቸው። እጆችህን ወደ አንገትህ የታጠፉ አታድርግ፣ መዘርጋትንም ሁሉ አትዘርጋት፣ የተወቀስክ የተቆጨህ ትሆናለህና። ጌታህ ሲሳይን ለሚሻው ሰው ሁሉ እርሱ ያሰፋል ያጠባልም። እርሱ በባሮቹ ሁኔታ ውስጥ አዋቂ ተመልካች ነውና። ልጆቻችሁንም ድህነትን በመፍራት አትግደሉ። እኛ እንመግባቸዋለን፣ እናንተንም እንመግባለን። እነሱን መግደል በእውነት ታላቅ ኃጢአት ነው። ዝሙትንም አትቅረቡ፣ እርሱ በእርግጥ መጥፎ ሥራ ነውና መንገድነቱም ከፋ። ያችንም አላህ እርም ያደረጋትን ነፍስም ያለ ሕግ አትግደሉ። የተበደለም ሆኖ የተገደለ ሰው ለዘመዱ በገዳዩ ላይ በእርግጥ ስልጣንን አድርገናል። በመግደልም ወሰንን አይለፉ፣ እርሱ የተረዳ ነውና።
ولا تقربوا مال اليتيم إلا بالتي هي أحسن حتى يبلغ أشده وأوفوا بالعهد إن العهد كان مسؤولا. وأوفوا الكيل إذا كلتم وزنوا بالقسطاس المستقيم ذلك خير وأحسن تأويلا. ولا تقف ما ليس لك به علم إن السمع والبصر والفؤاد كل أولئك كان عنه مسؤولا. ولا تمش في الأرض مرحا إنك لن تخرق الأرض ولن تبلغ الجبال طولا. كل ذلك كان سيئه عند ربك مكروها. ذلك مما أوحى إليك ربك من الحكمة. ولا تجعل مع الله إلها آخر فتلقى في جهنم ملوما مدحورا.
የየቲምንም ገንዘብ ለአቅመ አዳም እስኪደርሱ ድረስ ለመልካም ዓላማ ካልሆነ በስተቀር አትንኩ። በኪዳናችሁም ሙሉ፣ ኪዳን የሚጠየቁበት ነውና። በሰፈራችሁም ጊዜ ስፍርን ሙሉ፣ በትክክለኛውም ሚዛን መዝኑ፣ መጨረሻውም ያማረ ነው። ለአንተም በእርሱ እውቀት የሌለህን ነገር አትከተል። መስሚያ ማያም ልብም ከእነዚህ ሁሉ በዕለተ ትንሣኤ በድርጊታቸው ተጠያቂዎች ናቸው። በምድርም ላይ የተንጠባረርክ ሆነህ በኩራት ተኮፍሰህ አትራመድ። አንተ ፈጽሞ ምድርን የመብሳት አቅም የለህም፣ በቁመትህም ፈጽሞ ጋራዎችን አትደርስም። ይህ ከጌታህ ዘንድ ክፉና የተጠላ ድርጊት ነው። ይህ ሁሉ ጌታህ ከጥበቡ ወደ አንተ ካወረደው ነገር ነው። ከአላህም ጋር ሌላን አምላክ አታድርግ። የተወቀስክ የተባረርክ ሆነህ በገሃነም ውስጥ ትጣላለህና።
እጆቼን አንስቼ ያ ራሕማን ማረኝ የምልህ ማረኝ የምልህ ክብር ሰግጄ።
ምስጋና ለዚያ ልጅ ላልያዘው በንግስናውም ተጋሪ ለሌለው የሚጠብቀው ረዳት ከመፈለግ ውርደት ነፃ ለሆነው አላህ ይሁን። ጌታዬ ሆይ የእውነት የሆነን መግባት አስገባኝ፣ የእውነት የሆነ መውጣትንም አስወጣኝ፣ ካንተ የሆነንም ረዳት ኃይል ለግሰኝ። ጌታዬ ሆይ ቤተሰቦቼ በልጅነቴ ተንከባክበው እንዳሳደጉኝ እዘንላቸው። ጌታችን ሆይ ምርመራ በሚደረግበት ቀን ለእኔም ለልጆቼም ለአማኞች ሁሉም ምሕረትህን ለግሰን።
ከዋልክልኝ ጸጋ ሐቅ ጠብቀኝ። እጆቼን አንስቼ ያ ራሕማን ማረኝ የምልህ ማረኝ የምልህ ክብር ሰግጄ ያ ተዋብ የምማጸንህ